በኢትዮጵያ ቀደምት የግል ሆስፒታል የሀያት ሆስፒታል ነው። ከ25 ዓመታት በላይ አገልግሏል። ወደ ሀያት ሆስፒታል ሄዶ ለመታከም ሆስፒታሉ ያለበትን ቦታ ለማወቅ አያስቸግርም። ሕንፃው ቦሌ ወደ መገናኛ በሚወስደው ዋና መንገድ ዳር ወለል ብሎ ይታያል። ዕድሜ ጠገቡ የሀያት ሆስፒታል በቆየባቸው ጊዜያት ሁለንተናዊ አቅሙን አጎልብተው በዘመናዊ የሕክምና መሳሪያዎችና ረዥም ልምድ ባካበቱ ብቃት ባላቸው የሕክምና ባለሙያዎች የላቀ አገልግሎት እየሰጠ ይገኛል። ከሚሰጣቸው ብዙ አገልግሎቶች የተወሰኑትን በሕክምና ባለሙያዎች ልናስጎበኛችሁ ወደድን። ከጉብኝቱ ስለምታተርፉ በጥሞና እንድትከታተሉ ተጋብዛችኋል።
ሰላም ጤና ይስጥልኝ። ዶክተር ታጠቅ ተስፋዬ እባላለሁ። የማህጸንና ጽንስ ስፔሻሊስት ሐኪም ነኝ። ዛሬ ግንባር ቀደም በሆነው በግሉ ሕክምና ዘርፍ ሀያት ሆስፒታል ውስጥ እንገኛለን። አሁን የምገኝበት ቦታ የእንግዳ መቀበያ ቦታ ነው። እዚህ እንግዳ መቀበያ ቦታ ላይ ታካሚዎች እንደመጡ ካርድ የሚያወጡበት ቦታ ነው። እንደምታዩት ካርድ የሚወጣው በ system ነው። ሙሉ system ኣችን automated ነው። ያ ማለት ታካሚ ገብቶ ታክሞ ሕክምና ጨርሶ እስከሚወጣ ድረስ።
እኛ ጋር መምጣት ይችላሉ። እንዲሁም ድሮ ደግሞ ሌሎች ተቋማት፣ የሕክምና ተቋማት hysterosalpingography በሚፈልጉበት ጊዜ በየትኛውም ሰዓት እኛ ስለምንሰራ ወደ እኛ መላክ ይችላሉ። እዚህ ክፍል ካሉን ግብአቶች፣ የሕክምና ግብአቶች ውስጥ፣ የሕክምና መሳሪያዎች ውስጥ አልትራሳውንድ ነው። ማህፀን በታች በማህፀን በኩል ገብቶ የእንቁላል መጠን ምን ያህል ነው የሚለውን ነገር ለማየት በዚህ ነው የምንጠቀመው። ከዛ ውጪ እቺ ቀለል ያለች እንትን ናት፣ portable የሆነች አልትራሳውንድ፣ ዘመናዊ አልትራሳውንድ ናት። ልዩ ጥቅሟ እዚች ላይ ምንድን ነው? Data ብዙ ጊዜ record እናደርጋለን። ቴሌቪዥን ላይም connect አድርገናል ማየት ትችላለህ። So አንዲት ታካሚ አንዴ ስትመጣ እዚህ እንመዘግባታለን። ከመዘገብን በኋላ በተከታታይ በምትመጣበት ጊዜ የልጁን እድገትም ለመከታተል፣ ያለውን ለውጥም ለመከታተል ስሟን አንዴ እናስገባለን። ከዛ በመጣች ቁጥር የእሷን ስም retrieve እያደረግን scan እንድናደርግ የምትረዳ ማሽን ናት። ቆንጆ ማሽን ናት። ነገር ግን advanced የሆነ ለምሳሌ anatomic scanning በሚያስፈልገን ጊዜ ደግሞ ታች radiology department ላይ ያለን አልትራሳውንድ አለ። ትልቅ DC 60 የሚባል የዚህ ትልቁ version አለ። 3D form ነው ያለው፣ Doppler አለው። እሱን ደግሞ እዛ ማየት እንችላለን። So anatomic scanning በሚያስፈልጋቸው ጊዜ ሴቶች መምጣት ይችላሉ። በ fetal and maternal medicine sub specialize ያደረጉ ባለሙያዎች አሉን። በእነሱ በኩል ደግሞ anatomic scanning ኡን እንሰራለን ማለት ነው። አሁን ያለነው የእናቶች አስተኝቶ ማከሚያ ቦታ ላይ ነው ያለነው። Third floor ነው። ለብቻው የራሱ የሆነ floor ነው ያለው። ወደ ውስጥ ስንገባ ደግሞ እያንዳንዱ ክፍል ምን ምን እንዳለው እናያለን። ተከተሉ። ይሄ እንግዲህ የ maternity ward ኡ ነው። የተለያዩ ክፍሎች አሉት። የምንሰጠው አገልግሎት በሙሉ private አገልግሎት ነው። በእያንዳንዱ ክፍል ሁሉም ሰው አንዳንድ ሆኖ ነው service ኡ የሚያገኘው። በየክፍሉ የራሱ የሆነ ሻወር፣ ሽንት ቤት service አለው። እንዲሁም ደግሞ ተጨማሪ service ኦች ደግሞ VIP room ኦች ውስጥ ይገኛሉ ማለት ነው። ይሄኛው ደግሞ አንዱ ካሉን VIP ክፍሎች ውስጥ አንዱ VIP ክፍል ነው። እንደምታዩት አልጋ አለ እዚህ፣ የልብስ shelf አለ፣ ቁምሳጥን፣ እንደዚሁም ደግሞ እቃቸውን የሚያስቀምጡበት ካቢኔት አለች። Neonatal bed አለን እዚህ፣ ሶፋ አለ፣ ቴሌቪዥንም ከዋይፋይ ጋር connected የሆነ አለን። እንደዚሁም ደግሞ ቆንጆ የሆነ ሻወር ቤት እዚህ አለን ማለት ነው። አንዲት ሴት ምጥ በሚይዛት ጊዜ መጥታ ትተኛለች። ክትትሉን እዚህ እናደርግላታለን። ከዛ በኋላ የመውለጃ ሰዓቷ በሚደርስበት ጊዜ የሚቀጥለውን ክፍል አሳያችኋለሁ። ወደዛ transfer እናደርጋታለን። ከዛ በኋላ room ኡ ተጸድቶ እንደገና ተመልሳ እዚሁ የራሷ room ነው የሚሆነው ማለት ነው። ስለዚህ ገብታ እስክትወጣ ድረስ አንዲት ሴት comfortable ሆና 2 ቀንም 3 ቀንም ሊሆን ይችላል፣ እንደ አስፈላጊነቱ እዚሁ ትቆያለች ማለት ነው። ይህ ሌላው VIP ክፍላችን ነው። ሶፋው ወደ አልጋ convert የምናደርገው አይነት ሶፋ ነው። ፍሪጅ፣ አስፈላጊ shelf ኦች አሉ። እንደዚሁም ማሞቂያ ምናምን አለው። ሙሉ የተሟላ ክፍል ነው። ሻወር ቤቱን ማየት ይቻላል። ጥሩ ሻወር ቤት ነው። አሁን ያለነው የ second stage room የሚባለው ወይም የመጨረሻ stage ላይ በሚገቡበት ጊዜ የሚወልዱበት ክፍል ማለት ነው። ስለዚህ normal delivery attend የምናደርግበት ክፍል ነው። ሁለት couch አለን፣ እዚህና እዚህ አለን። እንደዚሁም ደግሞ እዚህ ጋር የምታዩት ማሽን አለ። ይህ ማሽን CTG ይባላል። Continuous cardiotocography ነው። ያ ማለት ምንድን ነው? የጽንሱን የልብ ምት continuously የምንከታተልበት መሳሪያ ነው። ይሄ ከመጀመሪያው ጀምሮ ስትገባ ጀምሮ ሆዷ ላይ attach ተደርጎ ያለውን የጽንሱን የደህንነት የምንከታተልበት መሳሪያ ነው። ሌላው መሳሪያ እዚህ በ normal እየወለደች እገዛ ብትፈልግ የ instrument assisted delivery የምንለው በ vacuum delivery assist የምናደርግበት vacuum አለን። ከዚህ በኋላ ከተወለደ በኋላ አዲስ የተወለደው ሕፃን ደግሞ immediately የምናሳርፍበት ወይም care የምንሰጥበት ቦታ ነው።
ኡን እየጨመርን immediate care የምንሰጥበት ቦታ ነው። ስለዚህ hypothermia ን prevent የምናደርግበት ቦታ ነው። So እዚህ የሚወለዱ normal ህጻናትን እዚህ care እንሰጣለን። Basic የሆነ newborn care እንሰጣለን። ነገር ግን underweight ሆነው ወይም low birth weight ያላቸውን ደግሞ ወደ neonatal ICU እንወስዳለን ማለት ነው። እዛ neonatal ICU ደግሞ የሚሰጠውን service እና ያለውን facility እዛ እናያለን። ይሄ ደግሞ የምንገኝበት ቦታ የህጻናት ሕክምና ክፍል ነው። እንደምታዩት ይሄ reception area ው ነው። ለብቻው ነው ያለው። So ለህጻናት ብዙ ጊዜ የሚመች፣ የማያስደነግጥ አይነት environment ነው የሚያስፈልገው። So በጣም የሚመች፣ ለአይን ማራኪ የሆነ ቦታ ነው። ወደ ውስጥ ስንገባ ልጆች ከህክምና በፊት እየተጫወቱ የሚቆዩበት area አለ። ይሄ area አለ። So ሐኪም ጋር እስኪገቡ ድረስ ቴሌቪዥን ይከፈታል። መጫወቻዎች አሉ። እንደዚህ መጫወቻዎች ተዘርግተው እዚህ እየተጫወቱ መቆየት ይችላሉ ማለት ነው። በጣም colorful በሆነ environment ይሰጣል ማለት ነው። በተመላላሽም እዚህ የተመላላሽ ሕክምና ክፍሉ እዚህ ነው። ለብቻው isolated ክፍል ነው። ካንተ ጀርባ ደግሞ ያለው የተኝቶ የሚታከሙበት ክፍል ነው። በዋናነት ግን ልናይ የፈለግነው የጨቅላ ህጻናት የሚታከሙበት ICU ነው። ICU እሱ ጋር እንደሚታየው በትልቅ በር የተዘጋው የጨቅላ ህጻናት ክፍል ነው። ይሄ ክፍል መግቢያው ግን በዚህ አይደለም። ለምን? ለኢንፌክሽን ለመቀነስ ሲባል ይሄ ሁሌም ዝግ ነው። የምንገባው በጀርባው ነው። ስለዚህ ተከተለኝ። ወላጆች በሚመጡበት ጊዜ ልብሳቸውን ቀይረው ወደ NICU የሚገቡበት ነው። ስለዚህ ያ area sterile ስለሆነ ወደዛ አንገባም። በዚህ በመስኮት እናየዋለን ያሉት ማሽኖችን። ውስጥ እንግዲህ እንደምታየው ብዙ የተለያዩ ማሽኖች አሉ። እነዚህ ማሽኖች የ phototherapy ማሽኖች ናቸው። Radiant warmer አለ። እንደዚሁም ደግሞ በውስጥ በኩል CPAP ማሽን አለ። ስለዚህ የጨቅላ ህጻናት ሕክምና ክፍሉ ይሄን ይመስላል ውስጡ ያለው። የህጻናት ሕክምና ላይ አጠቃላይ የሆኑ service ኦችን ነው የምንሰጠው። ከታች ስንጀምር vaccination ወይም immunization room አለ። ስለዚህ ክትባት አገልግሎት antenatally ለእናቶች እንሰጣለን። ህጻናት ደግሞ እንደተወለዱ ጀምሮ የሚያስፈልገውን በ national guideline ኑ መሰረት የ vaccination አገልግሎት እንሰጣለን ማለት ነው። ከዛ ባሻገር ህጻናት በሚታመሙበት ጊዜ እነሱን ሕክምና እንሰጣለን። Medical የሆነውን ሕክምና በ pediatrician እንሰጣለን። Surgical የሆነውን ሕክምና ደግሞ ሁለት pediatric surgeon ኦች አሉ። በ pediatric surgeon ኦች ነው የቀዶ ሕክምና አገልግሎት የምንሰጠው። ከዛም ባሻገር ደግሞ pediatric oncologist፣ hemato oncologist አለን። በሱም በኩል ደግሞ የካንሰር ሕክምና ደግሞ እንደዚሁ እንሰጣለን ማለት ነው። አሁን የምንገኘው ደግሞ የ operation theater ኡ ጋር ነን። እዚህ አጠቃላይ ወደ አራት operation table ያለው ሁለት operation theater አለ። በዋናነት እዚህ አሁን የመጣነው የእናቶችን cesarean section የምንሰራበት ቦታ ወይም በቀዶ ጥገና ማዋለድ የምንሰራበት ቦታ ነው። ይሄ ለማዋለድ አገልግሎት የሚውለው ኦፕሬሽን ክፍላችን ነው ማለት ነው። ስለዚህ ውስጡ እናያለን። በቃ ይሄኛውን ኦፕሬሽን የምንሰራበት ክፍል ነው። እዚህ በዋናነት የምንሰጠው የእናቶችን በቀዶ ጥገና ማዋለድ ነው። ስለዚህ ይሄ ክፍል designated የሆነው ወይም የተመደበው በቀዶ ጥገና ለሚወልዱ እናቶች ነው ማለት ነው። ለብቻውን service የምንሰጥበት ቦታ ነው። እንግዲህ አሁን እኔ ያስጎበኘኋችሁ የእናቶችና ህጻናት ሕክምናን በሚመለከት ነው። ነገር ግን እንደ ሀያት ሆስፒታል ጀነራል ሆስፒታል እንደመሆኑ መጠን የሚሰጠው አገልግሎት comprehensive የሆነ አገልግሎት ነው። በ specialist እና በ sub specialist ሐኪሞች ይሰጣል። ይሄ አገልግሎት ደግሞ 24/7 ነው፣ 24 ሰዓት አገልግሎት፣ ሳምንቱን ደግሞ ሰባቱንም ቀን በየትኛውም ሰዓት አገልግሎት እንሰጣለን። የምንሰጣቸው አገልግሎቶች እጅግ በተመጣጠነ ዋጋ፣ ኪስን በማይጎዳ፣ እንደዚሁም ደግሞ ሰዎች satisfied ሆኖ በሚሄዱበት መልኩ አገልግሎት እንሰጣለን። ታካሚን ማዕከል ያደረገ በመሆኑ ለ patient satisfaction እጅግ በርትተን የምንሰራበት ነው። በየጊዜው የ quality control እንሰራለን። እዚህ ሕክምናውን የሚሰጡ ባለሙያዎች በሙያቸው በስነ ምግባራቸው የተመሰከረላቸው፣ respectful and compassionate የሆነ care የሚሰጡ specialist እና sub specialist ያሉበት ቦታ ነው። ስለዚህ በየትኛውም ሰዓት 24 ሰዓት አገልግሎት እንሰጣለን። ወደኛ ሕክምና ተቋም መጥታችሁ አገልግሎቱን እንድትጠቀሙ እንጋብዛለን ማለት ነው።
ሲስተር ቡረኔ አብዲሳ እባላለሁ። የምሰራው dialysis ክፍል ነው። የ dialysis ክፍል department head ነኝ። እዚህ ክፍል ውስጥ የምንሰጣቸው አገልግሎት ኩላሊታቸው መስራት ያቆሙትን ኩላሊታቸው የሚታጠቡበት ክፍል ነው። ሙሉ ላብራቶሪ ያለው፣ እዚህ ተኝቶ መታከም ሲፈልጉ ተኝቶ የሚታከሙበት ክፍል ነው። ሁሉን ያሟላ dialysis department ነው። Dialysis ማለት ኩላሊታቸው ለረጅም ጊዜ ሊሆን ይችላል፣ ወይም ደግሞ acute kidney failure ሊሆን ይችላል። እንደዛ ሲያጋጥማቸው dialysis ሊያስፈልጋቸው ይችላል ማለት ነው። Emergency ከሆነ ወዲያው ተኝቶ መታከም ስላለባቸው ተኝቶ ላብራቶሪ፣ ሙሉ ላብራቶሪ ታይቶ ቱቦ ይገባላቸዋል። በዛ አማካኝነት dialysis ኡ እንዲቀጥል እናደርጋለን። Emergency ካልሆነ ደግሞ ረጅም ጊዜ የሚፈጅ ከሆነ፣ ማለት ኩላሊታቸው ቀስ በቀስ ወደ stage 5 የሚሄድ አይነት ከሆነ ደግሞ arteriovenous fistula የሚባል አለ። በዛ እጃቸው ላይ ይሰራና dialysis ኣቸውን ይቀጥላሉ ማለት ነው። ይሄ dialyzer ይባላል። በ dialyzer አማካኝነት artificial kidney ነው። ኩላሊትን የሚተካ ማለት ነው። ኩላሊትን ተክቶ toxin ኦች፣ ኬሚካሎች ከደማችን የሚያጣራበት መንገድ ነው ማለት ነው። ኩላሊት ታካሚያችን በየወሩ አስፈላጊ የሆኑ ላብራቶሪዎችን ማሰራት ይችላል። ሌላ ቦታ ሳይሄድ ሙሉ ላብራቶሪ ያለን፣ ብቁ በሆኑ ዶክተሮች አስፈላጊ ክትትል ይደረግላቸዋል። Well skilled በሆኑ ነርሶች ነው የሚታከሙት። በጣም ደስተኞች ሆኖ ቁጭ ብሎ መታከም ሲፈልጉ ወንበር አለን። እንደፈለገ መታጠፍ መዘርጋት የሚችል፣ አይ ተኝተን መታከም ነው የምንፈልገው፣ መታጠብ ነው የምንፈልገው ሲሉ ደግሞ አልጋዎች አሉን ማለት ነው። ወንበራችን ደግሞ ይሄ ነው። እንደፈለግን መዘርጋት የምንችል ነው። ከዚህ በላይም ወደ ታች ዝቅ ይላል። ለ dialysis የሚያስፈልጉ ግብአቶቻችን ለምሳሌ bicarbonate powder፣ acid ወይም ደግሞ እንደዚሁ bloodline dialyzer የሚባሉ እቃዎች ብዙን ጊዜ ይጠፋሉ ከገበያና እነሱን ደግሞ ምንድን ነው የምናደርገው? ለረጅም ጊዜ የሚሆንና expire date ኣቸው ረጅም ዓመት የሆኑትን በ store በቂ አድርገን እንይዛቸዋለን። ምክንያቱም ታማሚዎቻችንም በዚህ አጋጣሚ አይቸገሩብንም ማለት ነው። አልጋዎቻችን እነዚህ ናቸው። ለ patient ኦቻችን ምቹ የሆኑ አልጋ ናቸው። Dialysis ሲያደርጉ ለምሳሌ ኦክሲጅናቸው ቢወርድ ኦክሲጅን ቶሎ ይደረግላቸዋል። እንደዚሁም መድኃኒት ማስቀመጥ ሲፈልጉ መድኃኒታቸው እኛ ጋር ይቀመጥላቸዋል። እኛም ደግሞ አስፈላጊ የሆኑ emergency መድኃኒቶችን እናስቀምጣለን። እዚህ ምንም የሚቸገሩት ነገር የለም። Dialysis እያደረጉ በመሀል እንኳን ቢያማቸው ወይም ደግሞ ቢደክማቸው አንደኛ ተኝቶ የሚታከሙበት ስታንዳርዱን የጠበቀ medical ward አለን። ከ medical ward በኋላ ደግሞ ICU መግባትም ካለባቸው ሙሉ የተሟላ ICU አለን። ሙሉ አገልግሎት ነው የምንሰጣቸው ማለት ነው። ከ dialysis ተጨማሪ በቃ ዘና እያሉ ቲቪ እያዩ እየተዝናኑ ነው የሚታከሙት። ደስ የሚል አገልግሎት ነው የምንሰጣቸው። ይሄ ክፍል water treatment ይባላል። ያለ water treatment dialysis አይሰራም እና ይሄ ብቁ በሆኑ biomedical engineering የሚቆም ነው water treatment ክፍል። እና sand filter አለ፣ polishing softener፣ activated carbon filter የሚያደርጉ አሉ። እዚህ ውስጥ ደግሞ membrane የሚባሉ አሉ። እነሱ ምንድን ነው የሚያደርጉት? አላስፈላጊ የሆኑትን ነገሮች ከውሃ ያጣሩና የተጣራ ውሃ ወደዚህ ያስገባሉ ማለት ነው። ይሄ የተጣራ ውሃ ወይም ደግሞ treated water ነው።
ከዚህም በኋላ በዚህ ፓምፕ ተደርጎ ወደ ማሽን ይሄዳል ማለት ነው።
የሀያት ሆስፒታል የሚሰጣቸው የሕክምና አገልግሎቶች እኚህ ብቻ አይደሉም። የካበተ ሙያና ስብዕና ባላቸው ሐኪሞች ዘርፈ ብዙ የሕክምና አገልግሎቶችን ይሰጣል።
ቁፋ በዳሶ እባላለሁ። የሀያት ሆስፒታል ሜዲካል ኮሌጅ general manager ወይ ዋና ስራ አስኪያጅ ነኝ። ሀያት ሆስፒታል ከኢትዮጵያ ውስጥ ካሉት የግል ሆስፒታሎች ቀደምት ሆስፒታል ነው። ሆስፒታሉ እንደ እድሜ ጠገብነቱ ብዙ አገልግሎቶች ይሰጣል። ከነዚህ ውስጥ የቀዶ ሕክምና በልጆች እና በአዋቂ ውስጥ ደዌ ሕክምና፣ የጥርስ ሕክምና፣ የአስተኝቶ ማከም ሕክምና እና ብዙ ቦታ ላይ የማይገኙት የጽኑ ህመም አገልግሎት ይሰጣል። ጀነራል ሆስፒታል የሚሰጡ service ኦችን ሙሉ በሙሉ የሚሰጥ ሆስፒታል ነው ማለት ነው። በተጨማሪም ሀያት ሆስፒታል ሜዲካል ኮሌጅ የ teaching ሆስፒታል ወይም ደግሞ የመማር ማስተማር ሂደቱ የሚካሄድበት ሆስፒታል ነው ማለት ነው። ስለዚህ ይህ ሆስፒታል በሁለቱም በቂ የሆነ ባለሙያዎች፣ ሐኪሞች፣ ናርስ፣ የላቦራቶሪ እንዲሁም የፋርማሲ ባለሙያዎች አሟልተው 24 ሰዓት የሕክምና አገልግሎት የሚሰጥ ሆስፒታል ነው ማለት ነው። ቴክኖሎጂ በጨመረ ልክ ብዙ ቦታ ላይ ዋጋ አብሮ እየጨመረ ይሄዳል። በእኛ setup ታካሚዎችን በማይጎዳ መልክ balance አድርገን የምንሄድበት ስለሆነ በአንጻራዊነት የዋጋችን የታካሚን የማይጎዳ fair በሆነ ዋጋ service ስለምንሰጥ የእኛ service በሕክምና ብቻ ሳይሆን በክፍያም ጫና በሚፈጥረው መልክ አይደለም ማለት ነው። ሆስፒታሉም የራሱ የ infection prevention team አለ፣ በንጽህና በተመለከተ ማለት ነው። ለየክፍሉ ያለውን update የሚያሳውቅና ግንዛቤ የሚሰጥ የተመደበው የ infection prevention team አለ። ሁለተኛ ለ customer ኦቻችንም ወደ ቤት ከሄደ በኋላም ግንዛቤ የሚያስጨብጡ team አለ። አስተኝቶ ማከም በየደረጃ ነው ያለው። ደረጃ 1፣ ደረጃ 2 ብለን የምናስቀምጣቸው፣ አሁን ደረጃ 1 ብለን የምናስቀምጠው VIP የሻል ያለ class ነው። ግን በሌሎቹ መሰረታዊ ነገሮች ልዩነት አናስቀምጥም። ባለስልጣን ቢመጣ ለምሳሌ ለ security ታሳቢ ያደረገ ነው እንጂ basic የሕክምና infection prevention ኑን difference የለውም።
ሀያት ሆስፒታል ሄዶ መታከም ጤናን መሸመት ነው። ቸር እንሰንብት።